السلام عليكم ورحمة الله وبركاته። ውድ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ብዝት ይበል። ሀገራችንን ሰላም ያድርግልን እንግዲህ ማለት ነው። ዛሬ ማለት ነው ብዙ ጊዜ comment ተጽፎልኝ ነበረ ሱመያ ላይ፣ እኔ ላይ እንዲሁም ነጽር ላይ ማለት ነው። በተለይ ሱመያን ከዚህ በፊት የሆነ የወይባ ቪዲዮ አሳይተን ነበረ፣ ወይባ ሰናን ማለት ነው። እሷን prank ም አድርጋኝ ነበረ። በዛ ወይባው በጣም አነጋጋሪ ሆኗል፣ በተለይ የመን ውስጥ እና ማለት ነው። ብዙ comment ኦች ተጽፋችሁልኝ ነበረ፣ የቅቤው አሰራር እንዴት ነው በቪዲዮ ለብቻ አሳየኝ የሚል comment ማለት ነው። እንግዲህ ዛሬ ማለት ነው እስኪ እናንተም እኛም ተጠቅመነው በጣም ቆንጆ ነው። ቅቤውን ቤት ውስጥ ሰርተነው ማለት ነው። በጣም ገዝተን ከተጠቀምናቸው ሌላ ቅቤዎች ልክ እንደ ኢትዮጵያ አይነት ወዝ ያለው ቅቤ እሱ ላይ ስላገኘን እሱ በጣም በሰፊው የተጠቀምነው ነው ያለ ነው። በጣም እጅግ በጣም ቆንጆ ነው እና ዛሬ ማለት ነው እንዴት እንደሚሰራ ቅቤው እንዴት እንደሆነ ማለት ነው ሙሉ ቪዲዮ የቅቤውን አሰራር ይዤላችሁ መጥቻለሁ ማለት ነው። እንግዲህ በጥሞና እንድትከታተሉኝ ጠይቃለሁኝ። ምክንያቱም ቪዲዮውን አይታችሁ ቤት ውስጥ ሰርታችሁ መጠቀም ትችላላችሁ። ማንኛውም ሱፐርማርኬት ውስጥ ታገኙታላችሁ። ያው የስም ልዩነት ሊሆን ይችላል፣ የተለያየ ስም ሊሆን ይችላል፣ ግን ክሬሙ አንድ ነው። እሱን ክሬሙን አይታችሁ ማለት ነው ገዝታችሁ ቤት ውስጥ ቅቤ ብትሰሩት በመፍጫ ከፈጫችሁት ማለት ነው በጣም እጅግ በጣም ደስ የሚልና ቆንጆ ቅቤ ይወጣላችኋል ማለት ነው። ለፀጉራችን መቀባት እንችላለን። ለሰውነታችን ለፊታችን በጣም ቆንጆ ነው እና ወዝ ትክክለኛ natural የሆነ ወዛችን እናገኘዋለን በቅቤው ማለት ነው። በጣም ቆንጆ ነው። በጣም ሰውነታችን በተለያየ ክሬሞችን እንጠቀማለን ምናምን ሳሙና፣ የተለያየ ነገር ሰውነታችን ላይ ነጭ ነጭ የሚሆን ነገር ወይም ደግሞ ወዝ አለማግኘት ነገር ስለሚታይብን ማለት ነው። እንግዲህ ይህንን ቅቤ ለሰውነታችን ይሁን ለፀጉራችን ሁላችንም እንጠቀመው፣ በጣም አሪፍ ነው እላለሁኝ። እንግዲህ ማለት ነው ቀጥታ ወደ ቪዲዮ ነው ይዣችሁ የምገባው። እንግዲህ ወደ ትክክለኛው ቪዲዮ ስንሄድ ማለት ነው ባላችሁ መሰረት ማለት ነው ቅቤው እንዴት እንደሚሰራ ላሳያችሁ ነው ዛሬ። እንግዲህ እንዳልኳችሁ ማለት ነው ይሄ ነው የሚሆነው። ማንኛውም ሱፐርማርኬት ውስጥ አለ ማለት ነው። ክሬሙ ይሄንን ይመስላል ማለት ነው። በእጅ መምታት ይቻላል፣ ግን ያው ረዥም ሰዓት ስለሚፈልግ እንደዚህ በመፍጫ ብንፈጨው የተሻለ ነው። ያኔ ጊዜ ለማቅለል ያክል ማለት ነው። እንግዲህ ቪዲዮውን ተከታተሉ። እንግዲህ ማለት ነው ይሄ እንደዚህ ሆኗል። ይሄ ብቻውን ነው የፈጨሁት ማለት ነው። አሁን እንዳያችሁት ይሄንን ይመስላል። በመቀጠል እንግዲህ እንደምንፈልገው ያክል ውሃ እናደርጋለን። እኔ አሁን የሚያስፈልገኝ አንድ ብርጭቆ እንደዚህ አድርጌ ማለት ነው፣ ቀዝቃዛ ውሃ ማለት ነው። ያው ትንሽ ጨምሬበታለሁ።
እንግዲህ ማለት ነው እንደዚህ አድርጌ ፈጭቼዋለሁኝ ማለት ነው። ይህንን የሚመስል ቅቤ ወጥቶልኛል። እንግዲህ እንደምታዩት ማለት ነው ቆንጆ ቅቤ ወጥቷል። ከዚህ በፊት ያው በተደጋጋሚ ብዙ ልጆች ጽፋችሁልኝ ነበረ comment ላይ፣ ቅቤውን እንዴት አድርገሽ ሰራሽው አሳይኝ ምናምን ብላችሁኝ ነበረ። እና እንግዲህ ባላችሁኝ መሰረት ማለት ነው ዛሬ የቅቤውን አሰራር በቪዲዮ ይዤላችሁ መጥቻለሁኝ። እንግዲህ እንደምታዩት እንደዚህ የሚያምር ቆንጆ ለጋ ቅቤ አውጥቻለሁኝ ማለት ነው። እንግዲህ ይኸው እንደምታዩት ውሃ ወደታች ጠሏል ማለት ነው። የምፈልገውን ቅቤ በእንደዚህ አይነት መልኩ አውጥቼዋለሁኝ ነው። ውድ የዩቱብ ተከታታዮቼ እንደዚህ የሚያምር ቅቤ ቤታችን ውስጥ ቁጭ ብለን ያው እንግዲህ ገዝተን እኛ ያው ሀገር ቤት ቅቤ ተቀብተን ያደግነው እና ቅቤ ደግሞ ቆንጆ ወዝ ቆንጆ color ን የሚሰጠን ነገር ነው። እና በቀላሉ ሁኔታ ደግሞ ከሌላዎቹ ቅቤ አሁን ወግት ማለት ነው ጨው ያለበት ቅቤዎች ምናምን አሉ ሱፐር ማርኬት ውስጥ፣ ከነሱ ይልቅ ማለት ነው። እንግዲህ ይሄንን እንዳሳየዋችሁ ካርቶኑ ማለት ነው። ይሄ ክሬም ነው። ማንኛውም ቦታ ላይ ማንኛውም ሱፐር ማርኬት ላይ ይሸጣል። እሱን በመውሰድ ቀጥታ ማለት ነው። በነገራችን ላይ በእጅም ይመታል። ብዙ ቪዲዮዎች አሉ በነገራችን ላይ በዚህ እንትን የተነስ የሚተሰሩ፣ ግን ያው ጊዜንም ለመቆጠብ ቆንጆ ነገርን ለማግኘት ቀጥታ እኔ እንዳደረግኩት ማለት ነው በመፍጫ ፈጨሁትኝ። ከዛ ቀዝቃዛ ውሃ አደረግኩኝ። እንግዲህ ይህንን የመሰለ ሽታ በዛ ላይ በጣም ደስ ይላል። ቆንጆ መዓዛ አለው ማለት ነው። እንግዲህ ይህንን የሚያክል ቅቤ አውጥቻለሁኝ ማለት ነው ከዚች እንግዲህ ማለት ነው እንደምታዩት ይህንን ይመስላል። ቅቤውም ደግሞ ማየት እንችላለን ማለት ነው። ቅቤው እንደዚህ አድርገን ወደ ሰውነታችን ላይ ስንቀባው ወዲያውኑ የመቅለጥና ወዝ የማምጣት ባህሪ ያለው ልክ እንደ አገር ቤት ቅቤ ማለት ነው። እና ለየት የሚያደርገው ነገር ይሄ ነው። ፀጉራችን ላይ ስናደርገው ወይ ደግሞ ፊታችንን የምንቀባ ከሆነ ይሄ ነገር ወደ ውስጥ ነው የሚገባው ማለት ነው። የምንፈልገውን ጥቅም ከቅቤ ስንቀባ የምንፈልገውን ጥቅም ማግኘት እንችላለን በቀላሉ ማለት ነው። እንግዲህ አይታችሁ ከሆነ ሎርባክ የሚባል ቅቤ አለ፣ የተለያዩ ቅቤዎች አሉ። ይንሸራታች ሳሉ እንጂ እንደዚህ አይነት ወዝ አይታይባቸውም። ይሄ ግን ወዲያውኑ ወደ ወዝ ነው የሚቀየረው፣ ደስ የሚል ወዝ ማለት ነው። ሽታውም እጅግ በጣም ቆንጆ ነው። ስለዚህ ማለት ነው ይሄ ለፀጉር በጣም አሪፍ መሆኑን የምናውቀው ምንድነው፣ ቅቤ እንደዚህ ሲታሽ ይቀልጣል እና ወዲያውኑ የማብለጭለጭ color ያመጣል። ያ ማለት ፀጉራችን ላይ ስንቀባው ፀጉራችን የሚፈልገውን ያክል ከቅቤው ወዙን ይወስዳል ማለት ነው። አይፈስም ወደ ውጪ፣ ወደ ውስጥ እንዲገባ ይረዳናል ማለት ነው። እንግዲህ ይህንን ቪዲዮ ሁላችሁም ሞክሩት። በጣም ቆንጆ ነው። ይሄ ቅቤ አሰራር በጣም አሪፍ ነው እና ሞክሩት እላችኋለሁ። ዛሬ የነበረኝ ቪዲዮ ከእናንተ ጋር ቅቤ እንዴት እንደሰራሁኝ እናንተን ለማሳየት ነበረ እዚህ የተገኘሁት እና እንግዲህ አብራችሁ ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረሕመቱላሂ ወበረካቱ።